የእውነት ዛሬ እኔ አሁን እንድታወሩኝ የምፈልገው ከልባችሁ ነው። እናንተ ናችሁ እውነታውን የምታውቁት። እናንተ ውስጥ ነው እውነት ያለው። ይህን ያህል ዓመት የኖራችሁትም እናንተ ናችሁ።
አፍሪካ ህብረት ስብሰባ ሄጄ ሸሚዝ የቆሽሾ ልቀይር ስመጣ ከዛ ልጁ እሷም ብቻ ብቻ መብራትም ጠፍቷል፣ እሱ ቁጭ ብሏል። ከዛ አንኳኳ ልቀይር ስመጣ ማለት ሳንኳኳ እሱ በባዶ እግሩ ነው የከፈተልኝ።
አንቺ አራስ ልጆችን ቤት ቁጭ አድርገሽ ሲጋራ የሚያጨስ ሰው፣ ጫት የሚቅም ሰው ቤት ውስጥ እንዳስገባሽ ነው እሱ እየነገረኝ ያለው። ይሄ ለምን ሆነ ነው የኔ ጥያቄ።
እኔ ነኝ፣ እኔ ሆኜ እኮ ነው ችዬ ያለሁትኝ። እርግፍ አድርጎ የተወኝ ነው አይደል? እኔ ተሸክሜ ያለሁትኝ። በቃ ለምን አይተወኝም?
ፀጉሯን ታጥባ ምን ብላ ሲመሽ ውጭ አደረች። ይኸው እሷ ፊት ነው የምነግርህ። ውጭ አድራ ጠዋት መጣች።
ተዋት በቃ እሷ እንኳን አትስማ፣ እስቲ ዞር ትበል፣ ጎረቤት ትሄድ ተብሎ አይ አይሆንም አይሆንም፣ የእናቷን ጉድማ መስማት አለባት ይላል።
ወንድ ላጤ ቤት አትግቢ፣ እህቶቿ ጓደኞቿ ነገሯት። ወንድ ላጤ ቤት የምታደርጊያለሽ አንቺ መግባት ያለሽ ቤተሰብ ያለው ጋር ነው። አሁን ምን ችግር አለው? ያሳዝነኛል። ማህበራዊ ኑሮ መኖር እችላለሁ።
አንድ ሰው መጥቶ አላስፈላጊ ነገር እዛ ቤት ውስጥ ሲያደርግ ስታይ፣ ለዛውም ታዳጊ ህፃናት ልጆች እዛ ቁጭ ብለው
እንደውም ምንድን ነው ያለችው? እውነቴን ነው የምልህ፣ አንተ አርጅተሃል፣ ለወጣቱ ልቀቅ ነው ያለች። እውነት ይሄው ሰው አዎ፣ አቷሽ አንተ አርጅተሃል፣ ለወጣቱ ልቀቅ እመቤቴ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የአብራኬ ክፋይ የሆኑት አራቱም ልጆቼ ያንተ አደሉም አለችኝ ባለቤቴ ብሎ ባለታሪካችን ከዚህ ቀደም ይህን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሶልን ነበር።
እህቶቿ ሁሉ ከበዋት ምናምን ነው ያደሩት፣ እንዳይቆጣ ምናምን ተብሎ ምናምን መሰለኝ። ከሌላ ነው የወለድኩት አለች እሷ ራሷ። ያንተ አይደለም ከሌላ ነው የወለድኩት ምናምን አለች።
አንተ ይሄን ካወክ ከዛ በኋላ ሶስተኛ ልጅ መንታ ወለድን አልከኝ። ያንን ጉዳይ ሳትቋጩ ሳትፈቱ ነው እንዴ?
ከስራ ስመለስ አንዳንዴ ልጆቹ ሲያዱ ከስራ ስመለስ አሁን አባት ነኝ አይደል? ከውጭ ስመጣ ልጆች ጥምጥም ይሉብኛል። አሁን እንደዚህ ሳቅፋቸው ምን እሱ ላይ ትጠመጠማላችሁ አባታችሁ አይደለም ስታድጉ ነግራቸዋለሁ ትላለች።
እነዚህ በትዳር ውስጥ እያላችሁ የተወለዱት ልጆች እነዚህ አራት ልጆች የማን ናቸው?
እሱ ምን መሰለህ ደግሞ አይለኝ፣ አንዴ ለቅሶ ቤት ጓደኛችን ጋር ሄደን ለቅሶ ቤት ሄደን አጠገቤ መጣና ልጄን እያሳደክልኝ ነው ምናምን አለኝ።
የእውነትህን ነው?
እውነቴን ነው የምልህ።
ዛሬ ከባለታሪካችንም ከልጆቹ እናትም ጋር በጋራ ተገናኝተናል። ምን አዲስ ነገር ሊነግሩን ይሆን? በቆይታችን እንድትከታተሉት ነው የምጋብዛችሁ። በነገራችን ላይ የባለታሪካችን ባለቤት እንግዲህ ከስራዋም ጋር በተያያዘ እና ከልጆቹ ጋር በተያያዘ ፊቴ ባይታይ እመርጣለሁ፣ ግን የምላችሁን ነገር በእኔ በኩል ያለውን ነገር ግን ልነግራችሁ እችላለሁ ስላለችን እንግዲህ ከአንገቷ በላይ ያለውን blurred ለማድረግ ተገደናል ማለት ነው። ያን እንድትረዱልን እንፈልጋለን። ተመልካቾቻችን አብራችሁ እንድትቆዩ ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያስተናግዷችኋል። መልካም ቆይታ። በቅዱስ ቃሉ ማቴዎስ 2:14 ልጄን ከግብፅ ጠራሁት በተባለው መሰረት የቅዱሳን ቤተሰቦች በስደት በግብፅ የቆዩባቸውን ቅዱሳት መካናትን ማለትም ሻጋራት፣ ዘይቱን፣ ፖርትሳይድ ማርያምን፣ የስምዖን፣ የአስቄጥስ፣ የቅዱስ መቃርስ፣ የአባ ቢሾይ፣ የቁስቋም፣ የድሮንካ፣ የአባ እንጦስ፣ የአባ ጳውሊና ጽላተ ሙሴ የተሰጠበትን ሲና፣ የቅድስት ካትሪን ገዳማትን በፈለጉት ጊዜ እንዲሁም ቅድስት ሀገር ኢየሩሳሌምን በልዩ ልዩ ወቅት በልዩ ሁኔታ እናስጎበኛለን። ይምጡና ከኛ ጋር የዚህ አስደናቂ ሰማያዊ በረከት ተካፋይ ይሁኑ። ገዳመ ቆሮንቶስ አስጎብኚ ድርጅት። ለበለጠ መረጃ ይደውሉልን። እንኳን ደህና መጣችሁ።
እንኳን አቆያችሁን።
በቅድሚያ እናመሰግናለን። አንተ እንኳን ሁለተኛ ስትመጣ ጥሪያችንን አክብረሽ በአንቺ በኩል ያለውን ነገር እንድንሰማ፣ በእርግጥ ባለፈው በስልክ ሀሳብሽን የገለጽሽልን ቢሆንም በጥቂቱ፣ ዛሬ ግን ሙሉ በሙሉ በአንቺ በኩል ደግሞ ያለውን እውነት እንድንሰማ ፈቃደኛ ሆነሽ ስለመጣሽ በቅድሚያ በተመልካቾች ስም ላመሰግንሽ እፈልጋለሁ። እንግዲህ ተመልካቾች እጅጉ ከዚህ በፊት ወደኛ በመምጣት ይህንን ቆይታ ከኛ ጋር አድርጎ ነበረ። በዚህ ባደረግን ቆይታ ላይ እንግዲህ አራቱ ልጆቼ የወለድኳቸው አራቱ ልጆቼ አብራኬ ክፋዮች የኔ እንዳልሆኑ ነገረችኝ ባለቤቴ ብሎን ሀሳቡን አድርሶን ነበረ።
ከዛ በኋላ እንግዲህ እንደ ሀሳብ ፕሮግራሙን ካጠናቀቅም በኋላ ተነጋግረን ነበረ። ከዛ ከፕሮግራሙ ላይም እንግዲህ የልጆቹ እናት በስልክ የተወሰነ ደቂቃ ሀሳቧን አቅርባልን ነበረ። ዛሬ ከዛ በኋላ ቀጠሮ ተቀጣጥረን ነበር። አንደኛም የተቀጣጠርንበት ምክንያት ምንድን ነው? ወደ መፍትሄ ለማምራት ለጥያቄዎቹ ምላሽ ለመስጠት በማሰብ ነበረ ቀጠሮ ይዘን የነበረው። እንደ ውሳኔ ውስጥ የተወሰነው ጉዳይ ምንድን ነው? ያው ዲኤንኤ ናሙና ይሰጥና ጥያቄ መልስ ያግኝ ነው ያንተ ጥያቄ። እንግዲህ so ይሄን ጥያቄ ለልጆች እናትም አቅርበን ነበር። ፈቃደኛ መሆኗንም ገልጻልን ነበር። ግን እኔ ምን ሀሳብ ከዛ በፊት በእሷ በኩል ደግሞ ያለውን ነገር መስማት እፈልጋለሁ። ባለፈው በጥቂቱ ሰምቻለሁ፣ ግን እጅጉ ያለው ነገር ሙሉ በሙሉ እዛ ታሪክ ላይ የገለጸው ነገር ትክክል ነው ወይ? ምንድን ነው የተፈጠረው? ይህን ነገር ከአንቺ መስማት ለአንቺ ልክ ለእሱ የሰጠሁትን እድል ለአንቺ መስጠት ስለምፈልግ ዛሬ ሁለታችሁንም በመቅጠር እንደዚህ እንድንነጋገር ነው ያሰብኩት የነበረው። ይህም ስላሳካችሁት፣ ይህም ፈቃደኛ ሆናችሁ ስለመጣችሁ አመሰግናችኋለሁ። ብዙ እኔ ውስጤን የሚቆረቁሩኝ ጥያቄዎችም ስለነበሩ፣ ምክንያቱም እንግዲህ እንደተለያያችሁ ከቤት እንደወጣህ ነው አንተ መረጃውን የሰጠህን። ይሄ ትክክለኛውስ እንደው መፍትሄ ነው ወይ? የእውነት ዛሬ እኔ አሁን እንድታወሩኝ የምፈልገው ከልባችሁ ነው። እናንተ ናችሁ እውነታውን የምታውቁት። እናንተ ውስጥ ነው እውነት ያለው። ይህን ያህል ዓመት የኖራችሁትም እናንተ ናችሁ። እኔ ደግሞ ችግሮች ይፈጠራሉ። በእኔ ልምድ እነዚያ የተፈጠሩ ችግሮችን ደግሞ መፍታትና ማስተካከል እንችላለን። ግለሰቦቹ ፈቃደኛ እስከሆኑ ድረስ፣ ለማስተካከል በምንሄዳቸው መንገዶችን እስካወቅን ድረስ የሚፈጠሩብንን ችግሮች መፍታት እንችላለን ብዬ ማስባለሁና ወደዛ ጉዳይ ከመግባቴ በፊት ላንቺ እድሉንም የመጀመሪያ ጥያቄንም ወደ አንቺ ነው የማደርገው ማለት ነው። እንግዲህ እዛ ታሪክ ላይ ባለቤትሽ የልጆች አባት እንደነገረን ከሆነ ከተዋወቃችሁ ጀምሮ ያለውን ነገር ሀሳብ አንስቶልን ነበር እና በየጊዜው በየጊዜው ልጆችህ አይደሉም ትለኛለች። ከዛ በመጨረሻ አራቱም ልጆች እኔ እንዳልሆኑ ነገረችኝ ነው ጥቅሉ ሀሳብ። ግን እንደው እሱ ያለው ላይ ትውውቃችሁ ላይ የነበረው ነገር ላይ የምትነግሪኝ ነገር አለ? ምናልባት እሱ ያልነገረን ወይም ተሳስቷል ብለሽ የምትይው ነገር ካለ ከመጀመሪያው ጀምሮ ወደ ትዳር ከገባችሁበት ጊዜ ጀምሮ በአንቺ በኩል ያለውን ንገሪኝ።
ተዋወቅን፣ በቃ ገባን ወደ ህይወት ወደ ትዳር። ሌላ ጓደኛ ነበራት ምናምን ሲል ነበር። እኔ ሌላም ጓደኛ የለኝም። ማንም ጓደኞቼ በሙሉ መጠየቅ ይችላሉ። የሚታይ ነገር ነው። ምንም የተደበቀ ነገር የለኝም። እኔ ራሱም ያውቀዋል፣ ልቦና ያውቀዋል። እንዴት ነው፣ ከየት ነው ያመጣኝ፣ የት ነው ያገኘኝ ያውቀዋል።
ያ ክርስትና ደገሰ ምናምን የተባለው ማን ነው?
ውሸት። ክርስትናም የደገሰ የለም።
በሰርጉ ቀን አብሮ እሱ ነው እየሳቀ ሲደግስ የነበረው
እኮ እሱ እየሳቀ የሚደግስ ሰው ነበር አልከኝ አንተ።
ሰርጉ ላይ ራሱ በቃ እንዴት እንደሚስቅ እንዴት እንትን እንደሚል እንደገና ለቅሶ አዎ ለቅሶ ላይ እንደገና ጓደኛችን ለቅሶ ሞቶ እናቱ ሞቶ አባቱ ሞቶ ሲሄድ ሄጄ እኔም ቁጭ ብያለሁኝ እና ዝም ብዬ እኔም ቁጭ ብያለሁ።
በሰርጋችሁ ተነስቶ ሊሆን ይችላል።
አሁን ቁጭ ብዬ እያለ መጥቶ ምንድን ነው ያለው? ልጆችን እያሳደግክልኝ ነው ነው ያለኝ። አሁን ያን ጊዜ ምንድን
ከዚህ ሰውዬ ጋር ያለሽ ነገር እንድትነግሪኝ ነው የሚፈልገው።
እነ መዓዛ የእንትና አባት ሲሞቱ ነው እንግዲህ መጥቶ እንደዛ ያለው።
እስኪ መልስ መልስ።
እሺ ይሄ የሚለው ሰው እንትና ይመስለኛል የእሱ ያስተዋወቀን ጓደኛ ነው፣ አብረው የሚሰሩት የዛኛው ጓደኛ ነው። በዛ ነው የምንተዋወቀው እኛ ፍጹም ወንድማዊነት እንጂ እንደዚህ አይነት ነገር የለንም። ሲጀመርም እኔ እንዴት አድርጎ እንዳሰበው እንዴት አድርጎ እንዳገናኘው አላውቅም። ልጁ በሌለበት ነው ባልዋለበት ነው እየተባለ ያለው።
ይሄ እቤት ይውላል የተባለውስ ማን ነው? እቤት ይውላል ሌላ ነው።
እቤት ይውላል ደግሞ ሌላ
እሺ ቤት የሚውል ሰው አለ። እሱ ከሌለበት እሷ ትመልስልኝ።
አዎ
እሺ
ውሸት ነው። እኔ ይሄ ሁሉ ውሸት ነው። ማን ነው ቤት የሚውለው? እንዴት አይነት ነገር
ቡና እያፈላችለት ቁጭ ብላ እንግዲህ ቤት ይውላል ብሎኛል ባለፈው ቆይታችን ላይ።
ትክክል።
የለም ሰው
እንደዚህ አይነት የሚባል ሰውም እኔ አላቅምም፣ የለም። ጎረቤቶች ሊኖሩ ይችላሉ። አዎ ጎረቤት ይጠራል፣ ቡና ይጠጣል። ማንም ማህበራዊ ኑሮ ህይወት እንኖራለን ሁላችንም። ከማንም ተግባብቼ ተስማምቼ ነው የምኖረው አሁንም ቢሆን ማለት ነው። እሱ ጥሎ የሄዳቸውን ልጆች ነው ጓደኞቼ እያሳደጉ ያሉት። ሁሉም በየእንትኑ ይሄ ሁሉ የተሰጠው ስም ሁሉም ሰው እነዚህ ልጆች ላይ አስተዋጽኦ አድርጓል። ማንም ከሌ ከከሌ አይባልም።
እስከ 6 ነው ያስተማራት ትልቋ ልጅ። ከዛ በኋላ እቁብም እየገባሁ ጓደኞችም እየሰጡኝ ብዙ ነገር እየሆንኩ ብዙ ብዙ በቃ ይሄ ነው ብዬ የምለው ነገር የለም። ያን ሁሉ አድርጌ ይኸው እዚያ ደርሻለሁኝ። 9ኛ ክፍል ደርሳ አስመዝግበኝ ስትለው የመንግስት ግቢ አላስገባሽም አላት። ይቺ ልጅ ብዙ ነገር ለምዳለች፣ አስለምዷታል ራሱ። ያን ሁሉ ለምዳ ነው እንደገና እንደዛ አይነት ነገር ሲናገራት እንግዲህ ተናግረዋለች መሰለኝ። ምንም ነገር ይሁን እሷ ብላችሁ ነው፣ እሷ እንዲያርጋችሁ ነው፣ እሷ ነች እንዲምትላችሁ ነው የሚላቸው። ልጆቹ ፍላጎታቸውን እንኳን እንደዚህ መግለጽ አይችሉም። እሷ እንዲህ ብላችሁ ነው አይደል? እሷ ናት አይደል እንዲህ ያለቻችሁ? ቆይ እሷ እከሌ ጋር እየሄደች እንደዚህ እየሆነች እያመሸች እየመጣች ትምህርት ቤት ሄዳለሁ ማታ ማታ ትምህርት ቤት አይደለም የምትሄደው፣ እንደዚህ ብላ አምሽታ ነው የምትመጣው፣ እንደዚህ እንደዚህ ሄዳ ነው የምትመጣው አይባልም። ለልጅ የማይባል ነገር ነው እያለ ያለው። እኔ ነኝ እኔ ሆኜ እኮ ነው ችዬ ያለሁትኝ። እርግፍ አድርጎ የተወኝ ነው አይደል እኔ ተሸክሜ ያለሁትኝ። በቃ ለምን አይተወኝም? ይኑር በቃ አልፈልግም አልሆንሽኝም ብሎ ወጥቷል አይደለ? አመነዘርሽም ብሎኛል አይደል? ማንም ይመስክር ስለኔ። የትም ቦታ ስሄድ አልገኝም። ልጅ አዝዬ ቢሮ ስገባ እንጂ ልጅ አዝዬ ሳመነዝር አይደለም እኔ የምታወቀው። እኔ እንደዚህ አይነት ብልግና የለኝም። ሲጀመር ደግሞ መጀመሪያው ጀምሮ እኔ ከሱ እኔ ይናገር ራሱ እንዴት ነው ያገኘኝ? ምን አይነት ሰው ሆኜ ነው ያገኘኝ? እኔ እንደዚህ ተልከሰከሰ ህይወት አይደለም፣ እድገቴም እንደዚህ አይደለም። አላሳደጉኝም እናት አባቴ እንደዚህ። ሲቀጥል እኔ በአባቶች እጅ ነው ያደግኩት። እኔ እንደዚህ ባለጌ ሰው አይደለሁኝም። እንዴት አስቦኝ እንደሆነ አላውቅም ነው ወይስ እኔ የምህረት ሳትሆን ሌላዋን ነው እኔ አላውቅም። እኔ ሌላ ሰው እያወራን ከሆነም አላውቅም። እኔ እንግዲህ ይናገር ራሱ። ከዛ በተረፈ ስለ እኔ ማንም መናገር ይችላል። በዙሪያ ያሉ በሙሉ ማንም ሰው ስለ እኔ መግለጽ ይችላል። ምንም
ምንድን ነው የተፈጠረው? እስኪ አሁን የመጨረሻ ጊዜ እንግዲህ ከቤት ከወጣ ምን ያህል ጊዜ ሆነ?
ይህ 7 ዓመት።
7 ዓመት። አሁን ወደ ዛሬ 7 ዓመት እስቲ ልመልሳችሁና ምንድን ነው የተፈጠረው? የመጨረሻውን ይህን ውሳኔ እንድትወስኑ ያደረጋችሁ ነገር ምንድን ነው? እስኪ ባንቺ በኩል።
አሁን ነገሩ የመጣው እንዴት ነው? ሁለተኛውን ልጅ ወልጄ የለም ነበር እሱ ወደ ኬንያ ነው ብቻ አላውቅም፣ ወደዛ አካባቢ ሄዷል። Field ነው የሚሰራው፣ እዛ ሄዷል። አጋጣሚ አንድ ጓደኛ መጣች። እኔ ልወልድ ማታ፣ እሷ ቀን ነው የመጣችው ከክፍለ ሀገር መጣ። አጋጣሚ ነው ሌሊት ምጥ መጣ፣ እሱ የለም። ያቺ ልጅ አለች፣ ጎረቤት ያለች፣ ሁለቱ ናቸው። በተለይ ጎረቤቴ እና ይቺ የኔ ጓደኛ ናት። እነሱ ናቸው አንጠልጥለው ይዘው ሄደው ሆስፒታል እንትን ብለው በሰላም ተገላገልኩ። ያ ሁሉ ሆነ። ተደውሎ ተነገረው። በቃ ያለው ነገር እንደዛ ነው። በ20 ቀን በ30 ምናምን ቀን ክርስትና ሊነሳ 2 ቀን 3 ቀን ሲቀረው ነው የመጣው። ያንን ሁሉ እነሱ ናቸው እየተጋፈጡ ያሉት በዙሪያ ያሉ ሰዎች ጓደኞቼ ማለት ነው። እግዜር ይስጥልኝ እንደማለት ፋንታ መጣ። ወዲያው በስንተኛው ቀን ነው በቃ ፊቱ ይቀያየራል። ሲመጣ ማታም ሲገባ ምን ሆነህ ነው? ምንም አውቀው ነገር የለም። ሽማግሌ ይዞ መጣ። ከዛ ይሄው ጫት እየቃመች ይሄው እንደዚህ እያስደረገች ወይን እየጠጣች አለ። ለሰውየው ነገራቸው። አላቅም እኔ ምን እንደተፈጠረ ራሱ አላቅም። እንዲያርገሽኛል እንኳን አላለኝም። ይሄ የምትሰሪው ስራ እኮ ተብሎ ሰው ይነገረዋል። አልነገረኝም። ያንንም ማውቀው ነገር የለም። ሰላም እንደሆነ ነው ማውቀው። ከዛ በኋላ እህቶቼም ነበሩ አጋጣሚ ሁሉም በቃ ተነስቶ ወጣ። እንዴ ምንድን ነው እኛ ምን አደረግን ነው ያሉት እነሱ ራሳቸው። ምን አይነት ስራ ነው የሚሰራው? እስቲ ቢያንስ ልጅቷን ትንሿ ልጅ እንኳን ትልቋን ተዋት በቃ እሷ እንኳን አትስማ፣ እስቲ ዞር ትበል ጎረቤት ትሄድ ተብሎ አይ አይሆንም አይሆንም የእናቷን ጉድማ መስማት አለባት ይላል። ምን ጉድ ነው ያለብኝ እኔ? ምንም ጉድ የለብኝም። እግዚአብሔር ይመስገን በሰላም ተገላገልኩ። ልጅ ነው። ሌላ ምንድን ነው እኔ ያደረግኩት ነገር ይሄን ያህል? እኔ ሌላ በውስጡ እኔ ምን አስቦ እንደውም እኔ ነበርኩ እሱ መጠርጠር የነበረብኝ። ለምን field ነው የሚውለው? ስንት ቀን 2 ወር ምናምን ውሎ ከርሞ ነው የሚመጣው። እኔ ነኝ እሱ ነው መጠርጠር ያለበት በዚህ ጉዳይ። እኔ ተከበቤ ነው ያለ አሉ ጎረቤቶች አሉ። ማንም ይመስክር ስለኔ አሁንም ቢሆን እስካሁንም ድረስ ማን ይከለክለኛል? እኔ ዛሬ ላይም እኮ ማንም ይከለክለኝ የለም። ነፃ ነኝ፣ ብቻዬን ነው የምኖረው፣ እንደፈለግኩም መሆን እችላለሁ። ያ ግን የለኝም። እኔ ተፈጥሮ አይደለም እንደዚህ አይነት ነገር ያግደኛል። ክርስትናዬም ሃይማኖቴም አይፈቅድም። እሱ ቁርባን ይላል። ለምን ያረክሳል ቤተክርስቲያንን? በእኛ ስም የረከሰ ሌላው ምን ይበል? ምን ማለት ነው?
እኔ በጣም ነው የተሰማኝ በዚህ ጉዳይ። እንደዚህ ብላለች ቤተክርስቲያን ቁርባን ትሽ ምን ያደርጋል ምናምን ብላለች አይባልም። በቃ እሱ ከናቀ ይናቀው የራሱ፣ ሌላው ግን ሌላውን ጭምር መሰናክል መሆን ጥሩ አይደለም እንደዚህ።
ስለዚህ ይሄ ነው የመጨረሻ።
ይሄ ነው በቃ እንግዲህ እኔ የምለው ይሄ ነው። ከዛም በኋላ ሽማግሌ ያመጣል፣ ጓደኞቹ ተሰበሰቡ፣ ብዙ ሽማግሌ መጣ። እሱ ላይ እንጂ እኔ ላይ ፈርዶብኝ የሚሄድ አንድ ሰው የለም እስከ ዛሬዋ ሰዓት ድረስ። አሁንም ቢሆን ማንም ቢሆን ይጠየቅ ይመርመር። እኔ ችግር ካለብኝ
በዚህ ጊዜ ውስጥ ምናልባት ያንተ ልጆች አይደሉም ብለሹ ታውቂያለሽ?
አልልም አልልም። እኔ ራሴን አውቀዋለሁ እኮ ለምን እለዋለሁ። እሱ እንኳን ያልኩትን ያላልኩትን አለች የሚል ሰውዬ ምን እችን ብለው ደግሞ ምን እንደሚያደርገኝ እኔ ነኝ የማውቀው።
ልጄም ብላዋለች ከዛ በኋላ አልሽኝ ቅድም ግን አባታችን አይደለም ብላኛለች ልጄ ብሎኛል።
ምን እንዴት ብላኛለች አለ አላለችውም።
እሷ ፊት ነው ያለችው። እንደው አባት አይደለም አባትሽ አይደለም ስምሽን አስቀይራለሁ በይው ብላታለች።
እሷ
አሁን ከዛ በኋላ አንቺ እንዴት አሳድጊያ ጸበል እንኳን ይዣ ሲሄድ እህቶቿ ቁጭ ብለው አንድ ተከትሎኝ የሚሄድ የለ ጸበል ምግብ አልበላ ብላ ማለት ነው። ከዛ ሁሉ አሳድጌ አንቺ አሳድጌ እንደዛ ትይኛለሽ ምናምን ስላት በቃ ብታሰብ እንትን ብትለኝስ ምናምን አለች። ያው እሷ ፊት ነው እንደዚህ ያለች። እንደገና ደግሞ አሁን እንደዚህ ውሸት ብቻ ነው የምታወራው እሷ፣ አንድ ሀቅ የለም። እውነቴን ነው የምልህ። እኔ አሁን መጽሐፍ ቅዱስ አምጥታ ልጁ ወጣት ወንደላጤ ነው። እዛ ጎረቤት የነበረ ልጅ ወንደላጤ ነው። እዛ ቤት ትገባለች፣ ቡና ታፈላለች። ምን ጓደኞቿ አሉ እነ ሳባ እነ እንትን አሉ። እዛ ቤት ለምን ትገቢያለሽ? ወንደላጤ ቤት ምን ማህበራዊ ኑሮ ምን ችግር አለው? ማህበራዊ አንቺ ማህበራዊ ኑሮ የምትኖሪው ቤተሰብ ያለው ጋር ነው መኖር የምትችይው። ማህበራዊ ኑሮ ልጆች ምናምን ያለው ጋር ነው እንጂ ወንደላጤ ጋር ምን ታደርጊያለሽ የምትለው። ከዛ በኋላ ልጆቹን ታቅፋ እዚህ ህፃናቶች መንታዎች ቁጭ ያሉበት እሱ ጫት ይዞ ይመጣል፣ ሲጃራ ያጭሳል። ጫት እየቃመች ቡና እያፈላች ለሱ ትካድማለች ቤት ውስጥ። ሀሰት ነው ይሄ ሁሉ የምትናገረው ልንገር። ከዛ ቡና ስታፈላ ምን ስትል እኔ ግራ ገባኝ። የንስሐ አባት አሉ ያልሞቱ አሉ። የንስሐ አባት አመጣው። የንስሐ አባት አምጥቼ አባ እንዲህ እንዲህ ጫት እያስቃመች ሲጃራ እያስቃመች ወንድ ልጁን ምናምን ስለ ከዛ በኋላ ነገሯትና ምን ትላለች? ከወጡ በኋላ በመጽሐፍ ቅዱስ ላይ የለም እንደዚህ አይነት ነገር። እኔ እውነቴን ነው። መጽሐፍ ቅዱስ አምጥቼ ምን እላለሁ? በመጽሐፍ ቅዱስ ላይ እንደዚህ ብሎ ነገር የለም። በቃ ወሬ ታበዛለህ እንጂ ምንም ነገር የሚቀይር አላልሽም። ይሄንን ትክዣለሽ። እንደገና ደግሞ ማታ ማታ ስገባ ሁልጊዜ ልጆቹ እኔ ላይ ጥምጥም ይላሉ። ዳቦም ሆነ ሙዝ ይዤ እገባለሁ። ጥምጥም ሲሉ ምን አባታችሁ ላይ ትንጠለጠላላችሁ ሮጣችሁ ስታርጉ ነግራችኋለሁ፣ አባታችሁ አይደለም ትላለች። ይሄው እሷ ፊት ነው የምነግርህ። ወንድ ላጤ ቤት አትግቢ። እህቶቿ ጓደኞቿ ነገሯት። ወንድ ላጤ ቤት የምታደርጊያለሽ አንቺ መግባት ያለሽ ቤተሰብ ያለው ጋር ነው። አሁን ምን ችግር አለው? ያሳዝነኛል። ማህበራዊ ኑሮ መኖር እችላለሁ። መጨረሻ ላይ የተለያየነው ምንድነው? አፍሪካ ህብረት ስብሰባ ሄጄ ሸሚዝ የቆሽሾ ልቀይር ስመጣ ከዛ ልጁ እሷም ብቻ ብቻ መብራትም ጠፍቷል፣ እሱ ቁጭ ብሏል። ከዛ አንኳኳ ልቀይር ስመጣ ማለት ሳንኳኳ እሱ በባዶ እግሩ ነው የከፈተልኝ። እሷና እሱ ነው ማለት ነው። ልጆቹን መንታዎችን አስቀምጠው እሱ ሲጃራ ጫት ይቅማል። አሁን አባ ልጆቹ ላይ ሲጃራ ለምን ታጨስባቸዋለሽ? አንቺስ የቤተ ክርስቲያን ሰው ነሽ፣ እንዴት ጫት ታስቅሚያለሽ ቤት ውስጥ ምናምን ሲሏት ምን ችግር አለው መጽሐፍ ቅዱስ ላይ የለም። እሳቸው ሲወጡ እንደዚህ ነው ያለችው።
ቆይ አንድ ጥያቄ ልጠይቅህ።
ይሄ እውነቱን ለምን እንደሚደረስበት
እችን ጥያቄ ልጠይቅህ በዛው እግረ መንገዴ ላይ እሱን ጠይቃታለሁ። እሷን አንተን አንድ ጥያቄ ልጠይቅህ። ቤቱ የጋራ የምትኖሩበት ቤት ነው አይደለ?
የጋራ የምንኖርበት ቤት
መተህ አንድ ሰው መጥቶ አላስፈላጊ ነገር እዛ ቤት ውስጥ ሲያደርግ ስታይ፣ ለዛውም ታዳጊ ህፃናት ልጆች እዛ ቁጭ ብለው አንተ ማስወጣት አትችልም? እንዳትመጣ ማለት አትችልም? አንተ እዚህ ቤት ድርሽ እንዳትል እንዲህ አይነት ነገር ይዘህ ልጆቼ ላይ እንዳትደርስ ለምን አትችልም?
አልኩኝ። ስል ምን እንዳለች ታውቃለህ? ሁለተኛ እዚህ ቤት እንዳትገባ እኔ አልተደባደብኩም ነው። ሁለተኛ እዚህ ቤት እንዳትገባ ስለው አንተ ትወጣለህ እንጂ እሱ አይወጣም አለች። አሁን ከዛ በኋላ ዝም ብዬ ቁጭ አልኩ። እኔ ማለት ያው ልጆቼን ጥዬ እንዴ ነው ቢቸግራት በፍርድ ቤት ወረቀት ይዛ መጣች። ከዛ በኋላ ጣቢያ ድሬ ፍርድ ቤት እንድቀርብ ነበር ወንድሜ ያሳደረኝ። በጠዋት መጣ። ከዛ በኋላ ቤቱ ማማ ስም ነው በእሷ ስም ነው። ለምን ለቃት አትወጣም? እሺ በማግስቱ ወዲያው ልብሴን ብቻ ነው ይዤ የወጣሁት። ከዛ ምን ትላለች? በጸባይ አልወጣ ስትል በፍርድ ቤት ፈነቀልኩህ። ይኸው እሷ ቃሏ ነው የምነግርህ፣ አንድ ውሸት የሌለበት ማለት ነው። ከዛ ወጣሁኝ። እንደዛ ከሆነ ለምን እኔን 10 ጊዜ ፍርድ ቤት ነው የምትከሰኝ? 10 ጊዜ ለልጆቹ ቀለብ ነው የምትከሰኝ? እንደዛ ከሆነ እንደውም ምንድን ነው ያለችው? እውነቴን ነው የምልህ፣ አንተ አርጅተሃል፣ ለወጣቱ ልቀቅ ነው ያለችኝ። እውነት ይሄው እሷ አዎ፣ አትዋሽ፣ አንተ አርጅተሃል፣ ለወጣቱ ልቀቅ መቤቴን
እሺ እመጣለሁ ወደ አንተ።
ስናወራ ምንድን ነው?
ይህን ነው እውነቱን መናገር ነው እንጂ አድበስብሶ መናገር ጓደኞቿ ሁሉ ነግረዋታል።
አዎ እውነታውን እናወራ በተቻለ መጠን። እኔ አዎ ቆይ እሺ
ወንድ ላጤ ቤት ምን ታደርጊያለሽ ማለት ማህበራዊ ኑሮ እኖራለሁ፣ ምን ችግር አለው?
እሺ አሁን ምንድን ነው ነገሮችን እዚህ ጋር እያንዳንዱ የምናወራት ነገር መቼም ብዙ ሰው ያያል አይደለም?
በቃ ብለዋታል።
እንደ ትልቅ ሰው ነው ማውራት ያለብን።
ትክክል።
እያንዳንዱ ከአንደበታችን የሚወጣው ቃል ሰዎችን መስበር የለበትም፣ መጉዳት የለበትም። በቁጣ በኃይልም የሚሆንም ነገር ደግሞ የለም።
እውነት ነው። ትክክል። አይ እውነቱን ለምን ዋሻለሁ ማለት
ስለዚህ አዎ፣ ስለዚህ ሁላችንም እኔ ቅድም ያልኳቸው ይሄንን ነው ማለት ችግሮች ሊፈጠሩ ይችላሉ። የተፈጠሩ ችግሮችን ግን ማስተካከል ደግሞ እንችላለን ያልኳችሁ አንደኛ ምክንያት ይሄ ነው። ስለዚህ እኔ እቺ ጥያቄ ያው ከተመልካችን መታች። በነገራችን ላይ ቅድምም እንደው በተወሰነ መልኩ እያነሳሁልሽ ነበር። እኔ አንድ እቺን የምጠይቅሽ ጥያቄ ይኸው ለእሱም ጠየቅኩት አይደል? ለምን አላስወጣሁም አልኩት። አንቺ አራስ ልጆችን ቤት ቁጭ አድርገሽ ሲጋራ የሚያጨስ ሰው፣ ጫት የሚቅም ሰው ቤት ውስጥ እንዳስገባሽ ነው እሱ እየነገረኝ ያለው። ይሄ ለምን ሆነ ነው የኔ ጥያቄ።
ፍጹም ይሄ እሱ የሚለው ውሸት ነው። እኔ የሚያጨስም ምናልባት ያኛው የእሱ የሚለው ጎረቤት አለ ሊቅም ይችላል።
አንቺ ቤት መጥቶ
እኔ ቤት ለምን ይቅማል? ራሱ እዛው ራሱ ቤት ነው እንጂ ሲጀመር እኛ ቤት አይገባም እኮ ልጁ አይገባም። በአጋጣሚ ወይ የሆነ ስራ ሊያግዝ ገብቶ ነው የሚሆነው። ደግሞም ነው ይሄ ጎረቤት የሚመሰክረው ነገር ነው። አለች አልሞተች አንድ
ስራ ሊያግዝ ገብቶ ነው በባዶ እግሩ የወጣው ነው የምትይኝ?
አረ በባዶ እግሩ
እሱ በባዶ እግሩ ወጣ የሚለው ለምን?
በባዶ የከፈተልኝ በባዶ እግሩ
ይላል እንጂ እኛ በባዶ እግሩም ሲወጣ አላየንም፣ ሌሊትም ሲገባ አላየሁም።
በባዶ እግሩ ወጣ።
እንግዲህ ይሄ የሚታይ ነገር ስለሆነ ማለት ነው። ውሸት አያስፈልግም። ስለማልዋሽም ነው እኔ እዚህ የደረስኩት። ለምን ይዋሻል? አለችም ጎረቤት በጣም ጥሩ ሰው እሷ አለች በመሀላችን ታያለች፣ ሁሉን ነገር የሚወጣው የሚገባው ሁሉን ነገር ታያለች፣ ልትጠየቅ ትችላለች። ይሄ ሰውዬ እውነት ያጨሳል ይቅማል እኛ ቤት ገብቶ? በፍጹም የማይደረግ ታሪክ ነው እሱ እያወራ ያለው። እውነት ሆነልኝ አማረልኝ ብሎ ከሆነ ተሳስቷል፣ ልክ አይደለም። ለምን እኔ ህሊና የለኝም እንዴ? ህጻናት እንዲህ አይደለም እኔ እንዲህ ሲሸተኝ ራሱ በአጠገቤ እኔ ጭስ አይደለም እኔ እንኳን አይደለም አብሬ ላጨስ ቀርቶ እኔ እንጃ እኔ እንደዚህ አይነት እድገት እኔ
እሺ ሌላው ምናልባት እንግዲህ እኔ አሁን ወደ ውስጤ ብዙ ጥያቄዎች ይመጣሉ። እሱንም ካወራሁት በኋላ በነገራችን ላይ እንደ ሰው ብዙ ሚስቶች ቤት ውስጥ ያው ከባሎች ጋር አለመግባባት ሲፈጠር፣ በተለይ ቃላት አለመግባባቶች ሲፈጠሩ የሚወረወሩ ቃላቶች አሉ። ይሄን ልብ ብለው ተመልካቾች እንዲያዩ ትፈልጋሉ በደንብ ቀላል ስላልሆነ እና በዛ መሀል በዛ አለመግባባት መሀል የሚወረወሩ ቃላቶች አንዳንዶቹ እስከ ዘላለም አእምሯችን ውስጥ ሊቀመጡ ይችላሉ። እኔ አሁን ያ ነገር እናንተ ቤትም ሊኖር ይችላል ብዬ ስላሰብኩ ነው። ማለት ጠይቄሻለሁ። እኔ አራቱ ልጆች የማን ናቸው ብዬሻለሁ። የራሱ ነው ብለሽኛል። እናት እናት እውነታውን የምታውቀው አይደለም። እሱ ደግሞ ይህን ስሜት እንዲፈጠርበት ያደረገው ነገር ምንድን ነው ብዬ ደግሞ ስጠይቅ ያች የተባለው ነገር፣ ምክንያቱም እኔ ብዙ ታሪኮችን ስለማቅ፣ የሌሎች ሰዎች ታሪኮችን ስለማቅ፣ ምናልባት በጨዋታ መሀል ማለት አናዶሽ የሆነ ነገር አድርጎሽ ይህን ቃል አውጥተሽ ሊሆን ይችላል ብዬ ገምታለሁ። ምክንያቱም ወደ ልጅቷም ስለሄደ ይሄ ጉዳይ ማለት ነው።
በፍጹም አልለውም። እኔ
አንቺ መቼም እኔ የአንተ ልጆች አይደሉም ብዬ አላቅም ነው የምትይኝ?
አላውቅም አልለውም። ለምን መሰለህ እንደዛ ምለው እሱ ልጆቼ አይደሉም የኔ አይደሉም እንዴ ይለኛል። አይደሉም ካልክ አይደሉማ እችን ነው የምናገረው። አሁንም ደግማታለሁ። አይደሉም ካልክ አይደሉም፣ በእናትህ ወደዛ እዚያ አጨቅጭቀኝ እለዋለሁ። በቃ ከዚህ በተረፈ እኔ እውነት አንተ ልጆች አይደሉም እንደዚህ ነው ልጆቹ ተንጠለጠሉብኝ አለ። የት ቦታ ነው የተንጠለጠሉበት? የት ቦታ መጥቶ ነው እሱ? እነዚህ ልጆች እኮ 9 ወራቸው ነው ገና እኮ ካልጋ አይነሱም። እንዴት ነው እሱን ተነስተው የሚንጠለጠሉበት? እንዴት ነው እኔ ስምከለክለው? እንዴ እኔ አይምሮ የለኝም እንዴ? እንዴ አስባለሁ እኮ እኔ ብቻ መተህ ብታይ በቃ ያለውን ነገር እኔ በዙሪያችን ያሉትን ሰዎችም ብትጠይቅና እውነታውን እዛ ጋር ብታገኘው
እመጣለሁ፣ ችግር የለውም። እሺ እመጣ። እኔ አሁን ተመልሶልኛል ጥያቄ።
እንዴ።
በነገራችን ላይ ምንድን ነው የተመለሰልኝ መሰላችሁ? ቅድም እንዳልኳችሁ ነው። አንድ ቃል የምናስቀምጣት ቃል በህይወታችን ላይ እስከ ዘላለሙ ልትቀመጥ ትችላለች። እኔ የሌሎች ባለትዳሮችንም ታሪክ ስለማቅ ነው። ልክ እንደዚሁ እንደናንተ በጨዋታ መሀል ልጅህ አይደለም ብለው ባል እረፍት አጥቶ እንቅልፍ አጥቶ እንቅልፍ አጥቶ ነው የምነግርሽ፣ እንቅልፍ አጥቶ በቃ መተኛት አልቻለም። ይገባል ባያቸው ቁጥር። ከዛ በኋላ ምን ጀመረ? መሳል ጀመረ። የሆነ somebody ን መሳል። ይሄ ነገር እናንተም ቤት ሊኖር ስለሚችል ምክንያቱም አሁን እሱ ቅድም እንደዚህ ይለኛል አልሽኝ፣ እነዚህ ልጆቼ አይደሉም ሲልሽ አይ በቃ አይደሉም ካልክ አይደሉም።
እቺ ለሱ ትልቅ ማረጋገጫ ናት በነገራችን ላይ። ስለዚህ አሁን point ኡ ምን መሰላችሁ? እውነታው እናንተ ተዋዳችሁ አይደል? ተፈላልጋችሁ ማነው ጓደኛችሁ አስተዋውቋችሁ ነው እዚህ ደረጃ የደረሳችሁት። ከዛ በመሀላችሁ ጥርጣሬ ገባ። አሁን እኔ እያየሁ ያለሁት ይሄንን ነው። እንግዲህ የሆነ ጥርጣሬ ገባ አንተ ጋር፣ so ያ ነገር እየዳበረ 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 ሄደና ስሩን ሰደደ። ከዛ ስሩን ከሰደደ በኋላ መመለስ አልተቻለም አይደል? እስከ መለየት ደረሳችሁ። አሁን እኔ አሁን አንተ ላይ ጥፋት አለ እያልኩ አይደለም፣ አንቺም ላይ ጥፋት አለ እያልኩ አይደለም፣ ትክክል ናችሁም ደግሞ እያልኩ አይደለም። በቃ የሆነ የሄዳችሁበት መንገድ አለ በየራሳችሁ ትክክል ነን ብላችሁ፣ ግን ውጤቱ ምን ሆነ? አለመተማመናችሁን በከፍተኛ ደረጃ አጎላውና አንተም እንቅልፍ አጣ። ልጆቼ አይደሉም ያሳደግኳቸው የለፋሁባቸው ለካ የኔ አይደሉም ወደ ማለት ደረሰ።
በተደጋጋሚ
እሷ ግን still ነው ምን እያለች ነው?
ልጆቹ ፊት እንደዚህ አትበይ።
Still ነው ግን እሷ ምን እያለች ነው?
አንዴ ተናግረሻል፣ እኔ በገባ ቁጥር እንደዚህ አትበይ፣ ዝም በይ እላታለሁ።
እሷ ግን እስካሁን ድረስ ምን እያለች ነው? ልጆቹ የራሱ ናቸው እያለች ነው። ይኸው በህዝብ ፊት እንግዲህ አሁን ይኸውላችሁ ለመጨረሻው ደረጃ ነው የደረስነው አይደል? አሁን እኮ የመጨረሻው ደረጃ ላይ ደርሰናል። መቼም እንደው በቃ የመጨረሻው እንደው በአንጻራዊነት ልናረጋግጥበት የምንችለው አንድ መፍትሄ አለን እኮ ሁላችንም አይደል? ለዛ ነው የመጣችሁት ወደ ዲኤንኤ ለመሄድ። ግን ከዛ በፊት ያ ሳይሆን ውስጡ ያለው ጥርጣሬ ነው እንጂ ልጆቹ የራሱ ናቸው ብላ ይኸው ህዝብ ፊት እየተናገረች ነው። ይኸውልህ አሁን እስከ ዛሬ ምናልባት በውስጣችሁ ቤት ይሆናል ይሄን ነገር የተባባላችሁት አይደለ? ወይ በአንድ ሰው በአንድ ጓደኛችሁ ምናምን አማካኝነት ሊሆን ይችላል ይሄን የተባባላችሁት። አሁን እያወራችሁ ያላችሁት ህዝብ ፊት ነው። ህዝብ ፊት እነዚህም አራቱም ልጆች የራስክ ናቸው እያለችክ ነው አይደል? እያረጋገጠችልክ ነው ዛሬ። አሁን ብንዋሽ እንኳን እንደው ሰው ምን ይለናል አይደለ ብለን እናስባለና መቼም ብቻችንን ሆነን ከአንድ ጓደኛችን ጋር ሆነን የምናወራው ወሬ አይደለም ይሄ። ለእኔ ላለምሰገድ ብቻ አይደለም ይሄን ወሬ እያወራችሁ ያላችሁት። ይሄ ልብ በሉ፣ ለህዝብ ነው እያወራችሁ ያላችሁት። አንተ ታሪክህን መተህ ለህዝብ ነው ያደረስከው። ዛሬ አንቺም እያወራሽልኝ ያለሽው ለህዝብ እየደረሰ ነው ያለው። ስለዚህ እሷ በህዝብ ፊት እነዚህ ልጆች ያንተ ልጆች ናቸው፣ ምንም ወደዚህም ወደዚህ መሄድ አያስፈልግም አለች። ምን ትላለህ?
አይ እኔ የመጣሁትም ይሄ ጥርጣሬ ስላለኝ ቢመረመርልኝ ብዬ ነው፣ ደስተኛ እንደሆነ። እሷ ብዙ ውሸት አለ፣ እውነቱን አትናገር። ጓደኞቿ ሁሉ ለምን ትሄጃለሽ ወንደላጤ ቤት እያሏት ምን ችግር አለ ማህበራዊ ኑሮ እኖራለሁኝ አልጋ እያነጠፈችለት እንትን እያለች እንደገና ምንም አይሄድም ጫትም አይቅም ማለት እየቃመ የንስሐ አባት አምጥቼ ሲነግሯት ምን ማለት ነው? ንስሐ አባት እኮ ማለት አባት ማለት እኮ ነው።
እሺ አንቺ ምን ትያለሽ? አሁንም እነዚህ አራት ልጆች የራሱ ልጆች ናቸው?
እኔ የራሱ ናቸው እንግዲህ ኬት።
ስለዚህ ዲኤንኤ ለማስመርመር ፈቃደኛ ነሽ?
ይመርመሩ፣
ይመርመሩ፣ ምንም ችግር የለም።
ችግር የለብኝም።
እሺ ቅድም እንዳልኩት ምናልባት ግን በእናንተ ታሪክ ብዙዎች ይማራሉ ብዬ አስባለሁ። ይማራሉ ብዬ የማስበው ቅድም እያንዳንዷ ምናልባት እንደ ቀላል የምናወራት ትዳር ውስጥ በተለይ በልጅ ጉዳይ ላይ እያንዳንዷ የምንሰነዝራቸው ቃላቶች ዋጋ ሊያስከፍሉ እንደሚችሉ ማሳያ ነው አንደኛ። ሁለተኛው ግን እሷም ቅድም አንስተዋለች፣ ምንም ነገር ቢሆን መቼም አንተ ልጆቼ ብለህ አምነህ እያሳደግክ ነበር፣ ሙሉ ቤት ትቼ ነው የወጣሁትኝ ብለኸኝ ነበር ለእኔ። እሷ ደግሞ ምንም ሙሉ ቤት አለምሰገድ ይኸው መተህ ብታየው ለምንድነው የሚዋሸው እያለች ነው። ለምንድነው እንደዚያ?
ሙሉ ቤት ማለት ምን ማለት? ሶፋው ምኑ እንደነበረ ነው። እኔ ልብሴን ነው ይዤ የወጣሁት። ፍሪጅ አለ፣ ልካፈል አላልኩም። ገብቶሃል አይደል? ትንሽም ነገር እቃ ይጠቅመኛል፣ ግን ልካፈል አላልኩም።
ልጆች ግን ትረዳ ነበር ከዛ በኋላ ከወጣ በኋላ?
አዎ፣ ፍርድ ቤት 3 ሺህ ብር አሁን እንደገና 5,000 ብር አድርጋ እንትን አለች። ግን ከወጣቱ አንተ አርጅተሃል፣ ወጣቱ ለወጣቱ ልቀቅ ብላ ነበር። ያን ጊዜ ወጣቱ ለምን አይረዳትም? እንደዚህ ሲቸገር መርዳት አለበት እኮ አይደል እንዴ? እኔ ነው አስወጣችኝ አይደል? አትችልም ብላ ካስወጣችኝ ያኛው ለምን አይረዳትም? 10 ጊዜ ፍርድ ቤት ለምን ትመጣለች? እኔ ልጆቼን እረዳለሁ። እንደገና ዳቦ ማታ ማታ ሁል ጊዜ እገዛላቸዋለሁ። አሁን ዳቦ ስገዛላቸው፣ አንዳንድ ነገር ስገዛላቸው ለምን ትመጣለህ? እንዳትመጣ ይኸው እንዳይመጣ ማታ ማታ።
እንግዲህ ቅድም ባለፈው ከአንተ ጋር በነበረኝ ቆይታ ሌላ ግንኙነት ውስጥ ገብታለሁ ስል አይ ብለኸኛል አይደለ? እንደዛ ነው ያልከው።
ማለት
አንቺም ቅድም በመሀል ምን አልሽ? እኔ ከፈለኩ ምን አሁንም ነፃ ነኝ ግን ስለማልፈልግ ነው ያልሽኝ። እኔ አሁን በመሀላችሁ ስለዚህ የተፈጠረው ነገር እንደሚታየኝ እቺ ያንተ ጥያቄ አይምሮክ ውስጥ ያለችው የተፈጠረችው ጥያቄ ብትፈታ ምናልባት ጥሩ ውሳኔ ይኖራቸዋል ብዬ አስባለሁ። ነገን ማንም አያውቅም። By the way እናንተ የተላመዳችሁ ሰዎች ናችሁ። እናንተ አብራችሁ ብዙ ችግር፣ መከራ፣ ደስታ ያያችሁ ሰዎች ናችሁ። የእውነት ጥያቄያችሁ እንደው በሰላም ተፈቶ ማለት ዲኤንኤው ተመርምሮ ጥሩ ውጤት አግኝታችሁ ያንተም እንቅልፍ ማጣት ተመልሶልህ በሰላም ብትኖሩ በጣም ደስ ይለኛል። የእውነቴን ነው የምነግራችሁ። ይኸውላችሁ አሁን እናንተ ለልጆቻችሁ መለየትን አሳይታችኋል አይደል? አሳይታችኋል መለየትን፣ መስማማትንም ማሳየት ትችላላችሁ። ጥያቄዎቻችሁ ከተመለሱ after all የማትስማሙበት ምክንያት ምን ይኖራል? መጀመሪያ ደረጃ ትክክለኛው ጥያቄ ተመልሷል ወይ? ፍላጎታችን አይደለ ተሟልቷል። ይኸውልህ አንድ ጥያቄ ላንተም ለእሷም መናገር የምፈልገው ለምሳሌ እሷ ብዙ ዘርዝሪ ብላት ብዙ ያንተን ጥፋቶች ልትዘረዝርልኝ ትችላለች። Which is አላስፈላጊ ስለሆነ ነው እዚህ ቦታ ላይ አይደለም ዝም የምንለው። ቅድም እያለችኝ ነበር። አንተም የእሷን ዘርዝርሃል፣ የቻልከውን ሁሉ ነግረኛል። ደግሞ ያልነገርከኝ ደግሞ ሊኖር ይችላል አይደለ? ይሄ አይደለም point ኣችን። ትልቁ ነገር እነዚህ ነገሮች ለምን ተፈጠሩ? እነዚህ ነገሮች ለምንድን ነው የተፈጠሩት? አይደለ? እነዚህ ልጆችስ ማለት አሁን ወደዳችሁም ጠላችሁም እኮ የእነዚህ ልጆች ጉዳይ መጀመሪያ የሚመለከተው እናንተን ነው። እኔን አለምሰገድን ነው እንደሚመለከተው።
አንድ ነገር ልንገርህ በመጨረሻ ላይ አሁን በቅርብ ነው፣ በቅርብ ሲሚንቶና አሸዋ አነሰኝ አለች ብለሻል አይደለ? ሲሚንቶና አሸዋ አነሰኝ አንድ ነገር ላረግ ብላ ጓደኛዬ ፒካፕ አለው ይዞ ላኩትና አረገላት። ከዛ ልጆችን ሲያይ አሳዘኑት። ወይ እነዚህ ልጆች እንዴት ጥለህ እጅጉ እንዴት እንደዚህ እንደዚህ ብሎ እንትን አለኝ። አይ እንደዚህ እንደዚህ ስላት እሷ እንትን ትላለች እባክህ ምናምን ብሎ 2 ቀን ሙሉ ነው ሲነግራት የነበረው፣ ሲመክራት የነበረው ማለት ነው። 2 ቀን ሙሉ አይደል እንዴ? ደግሞ ይሄን ካጂ 2 ቀን ሙሉ መክሯት ከዛ በኋላ በሶስተኛ በልጅጉ ና እና ወደ ቤት ተመለሳለኝ። እሺ እኔ የምሰራው የምለፋው ለልጆቼ ነው፣ ምን ችግር አለብኝ ምናምን አልኩና በቃ ማታ ላይ ወደ ቤቴ ተመለስኩኝ። ከዛ በኋላ ማታ ልጆቹንም እነዛ 3 ቀን ሙሉ ሲነግሯት የነበረው ዲያቆኖች ናቸው። 3 ቀን ሙሉ ሲነግሯት የነበሩት ከዛ ምግብ ሰራች፣ ራት በላን። ከዛ በኋላ ራት በልተን በልጅጉ ልጆች ሁሉ እጅጉ እዚሁ ነው የምሰራው አይደል ዳኒ እዚህ ነው፣ አዎ እንዴ ከእናንተ ጋር ነው የማድረው ምናምን ብዬ ደስ አላቸው ልጆቹ። አሁን ከዛ በኋላ ደስ ብሏቸው በቃ እንትን ሲሉ ልጆቹ ሰዎቹ ሄዱ፣ እናመሰግናለን ምናምን ሁለታችንም አልናቸውና ጸጉሯን ታጥባ ምን ብላ ሲመሽ ውጭ አደረች። ይኸው እሷ ፊት ነው የምነግርህ። ውጭ አድራ ጠዋት መጣች። ጠዋት መጣ ሁለተኛ እዚህ ቤት እንዳትመጣ አለች። ምን ማለት ነው ይሄ? ከዛ በኋላ የአባቴን ቀን ይስጣኝ ከእሷ ጋር ሁለተኛ እዚህ ግቢ አልገባም፣ ግቢው እንዳትረግጣለች። በቃ ይኸው እሷ ፊት ነው የምነግርህ።
አዎ ይሄንን ነው ቅድም ያልኳችሁ።
እሷ ፊት ነው የምነግርህ። ገና ብዙ ግን እኔ ይዤው ነው ገብቶሃል አይደል?
ይሄ
የመጨረሻ እንደዛ የሆንኩት።
አዎ ቅድም ያልኳችሁ ይሄንን ነው ቅድም ያልኳችሁ።
3 ቀን ሙሉ የተነገራት ማለት ነው።
3 ቀን
ተነግሯት።
ቅድም ያልኳችሁ ይሄንን ነው። ምን መሰለህ አሁን ላንተና ቆይ ልነግርህ ነው።
ልጁ አለ
ላንተም ለነገራትም ሰው ለሌሎች ሰዎችም ማለት ቀላል ሊመስል ይችላል። ይኸውላችሁ የእሷን የልብ ስብራትና ምናምን ግን የሚያውቅ ሰው የለም። ይሄን ማወቅ አለባችሁ። ገባህ አይደለ? አንተ እኮ ትክክል ነህ፣ በአንተ በኩል ትክክል ነህ። ጓደኛህም ትክክል ነው። እንድትታረቁ ማድረጉ መፈለጉ፣ ቤት ሄደህ እንድታድር መፈለጉ ትክክል ነው እኮ በሱ በኩል። የእሷንስ ህመም የሚያውቀው አለ? የለም። ይሄንን እንወቅ ነው እኔ እያልኳችሁ ያለሁት አይደለም። መቼም አንቺ የሆነ ነገር ሳትሆኚ እኔ እንደዛ ስለምረዳ ነው፣ ህመማችሁን ስለምረዳ ነው፣ ያንተንም የእሷንም ማለት ነው። የሆነ ነገር ሳትሆን ይህን የመሰለ opportunity ቀርቦ አትቀበልም ማለት አይደለም አይደል? ስለዚህ አሁንም ይሄንን ነው እኔ ባለሙያ አዘጋጅላችኋለሁ ስላችሁ አሁን ባለሙያ ባለሙያ የምልበት እኔ ምክንያት ስላለኝ ነው አይደለ? የሚፈጠርብንን በስነ ልቦና ደረጃ የሚፈጠር ሰውነን እኮ እንናደዳለን፣ እናዝናለን፣ እናለቅሳለን፣ እንከፋለን። ሰው ያሳዝነናል፣ ሰውን እናሳዝናለን፣ እንታመማለን፣ ብዙ መከራዎችን እናልፋለን። እነዚህ ሁሉ ነገሮች ላይ ደግሞ የትዳር መፍረስ የሚባለው ነገር ደግሞ ሲመጣ ሌላ ሸክም ነው። እሺ፣ ለዛ ነው ከባለሙያ ጋር መቆየት በጣም አሪፉ part። ባለሙያ ገለልተኛ ነው አይደል? እንደዚህ እንደዚህ ነው ችግሩ፣ እጅጉ ይሄን ይሄን መንገድ ብታየው አይደል? እስካሁን የመጣበት መንገድ ይሄ ነው፣ ደግሞ ይሄን ብታየው፣ ምህረት እስካሁን የመጣሽበት መንገድ ይሄ ነው አይደል? ይሄን ደግሞ ብታየው ነው። ያ ነው ትልቁ point። ከዛ በፊት ግን እያንዳንዱ መሄድ ያሉብንን እርምጃዎች ነው መሄድ ያለብን። ስለዚህ የመጀመሪያው እርምጃችን የሚሆነው ምንድን ነው? ያው እሱ የብዙ ዓመት ጥያቄው ስለሆነ ካለዚህ መተኛት አልችልም ስለሆነ ጥያቄው አንቺን ፈቃደኛ ስለሆንሽ መጀመሪያ ዲኤንኤ እንሰጣለን ናሙና ማለት ነው። መንታዎቹ ስንተኞቹ ናቸው?
መጨረሻ።
የመጨረሻዎቹ። ስለዚህ ሁሉንም ነው እንዲሰጥልበት እስቲ ንገረኝ።
ቢሆን ደስ ይለኛል።
ሁሉም ማለት ያው መንታዎቹ አንድ ናቸው። ከዛ አንደኛ ልጅ ሶስት ከመንታዎቹ ጋር ሶስት ማለት ነው።
ሁለት
እሺ እንግዲህ ምን እናደርጋለን? ሶስቱም ናሙና እንድትሰጡ እናደርጋለን። ከዛ በኋላ ከውጤቱ በኋላ ናሙናውን ከሰጣችሁ በኋላ እኔ የባለሙያ ቀጠሮ እዚህ ይያዝላችኋል፣ ከቢሮ ይደውላችኋል፣ በተናጠል ለብቻ ለብቻ ማለት ነው። እሺ ከውጤቱ በኋላ ከውጤቱ በፊት ማለት ነው ባለሙያ ታገኛላችሁ፣ ከባለሙያ ጋር ትቆያላችሁ፣ ያም ያግዛችኋል። ከዛ በኋላ ውጤቱን በጋራ እናያለን። የምትይ ነገር አለሽ?
አዎ።
እሺ
አሁን እሱ ልጆቹ የእሱ መሆናቸውን ነው የፈለገው አይደለ? ከሆኑ ግን የራሱ ሁሉንም ወስዶ ያሳድጋል አይደል?
እሺ ይሄ ያንቺ ሀሳብ።
በዚህ
እሺ
ለምን መሰለ?
እሺ
እኔ ሁሉ መከራ ተሸክሜ እሱ ያችን 3000 ብር እየወረወረ ሲፈልገው እየተከሰሰ ሳይፈልገው እያስቀረ ደስ እንዳለው ልብስ አያውቁ፣ ጫማ አያውቁ፣ ደብተር አያውቁ፣ ምን አያውቁ እነዚህ ልጆች እዚህ ያደረስኩለት አይደል? ከጓደኞቼ ጭምር ዙሪያ ያሉ ሰዎች እነሱ ምን ዕዳ አለባቸው?
ወደሽ እንትና ወደሽ
የእሱን ልጆች
እሷ ታውራ አታቋርጣት። እሷ ታውራ አታቋርጣት።
እነሱ ዕዳ የለባቸውም ማለት የኔም ጓደኞች ቢሆኑ ልጆቻቸውን ጥለው ከልጆቻቸው እየቀነሱ ሁሉም እከሌ እከሌ ብዬ ዘረዝራለሁኝ ካስፈለገ ያ ሁሉ የተደከመበት ዛሬ ላይ ዲኤንኤን ብሎ ይላል። ቢሆኑ ሰብስቦ ይዞ ያሳድጋል፣ ባይሆኑ አሳድጋለሁ። እስካሁን ይዣለሁ አይደል? አይከብደኝም። ከዚህ በኋላ ያለው
አጠገቡ አዎ አጠገቡ ይኸው ለራሱ ነው የነገርሽው። ግን እኔ ከዚህም ደግሞ እስቲ ሻገር አድርገን ደግሞ እኔ ቅድም ያልኳችሁ ስለ አብሮ መኖር ማሰብ መቻል አለብን። ይኸውላችሁ አሁን አዎ ይቆይ ከውጤቱ በኋላ እሺ፣ ከውጤቱ በኋላ እሺ፣ ከውጤቱ በኋላ ሰምታል ያለችን ደግሞ በነገራችን ላይ አዎ።
እሱ ይቆይ። እሱ ይቆይ፣ ቆይ እሱ
ስለዚህ ከውጤቱ በኋላ እንግዲህ ስለ አብሮ መኖር ስለ ሁሉም ነገር እናያለን። Of course ውጤቱ ብዙ ነገር ስለሚመራን ማለት ነው። ግን ከዛ በፊት እንዳልኳችሁ ከቢሮ ሲደወልላችሁ ባለሙያ የሚመችሽን ቀን አንቺ ከስራ እረፍት የምትሆኝበትን ቀን ቀድመሽ አሳውቂያቸውና በዛን ጊዜ አግኝ፣ አንተም የሚመችህን ቀን ቀድመህ አሳውቅና አሁን ስትሄዱ ከዚህ የምትሞሉ ፎርም ላይ የሚመቻችሁን ቀን አስቀምጡ። ባለሙያ ያግዛችኋል። እኔ ይኸውላችሁ አንድ ነገር ልንገራችሁ ካለኝ ልምድ ምናልባት 16 17 ዓመት እዚህ ስራ ላይ ቆይቻለሁኝና የተፈጠሩ ችግሮች የተፈጠሩ አለመግባባቶች ሲፈቱ አይቻለሁ። ትዳርን ከመፍታት ችግርን መፍታት የተሻለ አማራጭ መሆኑን አውቃለሁ። እኔ በግሌ አምናለሁ። በተለይ በተለይ ደግሞ የምናስተካክላቸው ነገሮች ሲሆኑ በእኛ ቁጥጥር ውጪ ከኛ ቁጥጥር ውጪ ያልሆኑ ነገሮች ከሆኑ ማስተካከል እንችላለን፣ መፍታት እንችላለን። አይደለ? ለልጆቻችን ብዙ እኮ ዋጋ ከፍላችኋል እናንተ በነገራችን ላይ ልጆቻችሁን ለማሳደግ አይደል? አንቺ የከፈልሽውን ዋጋ ታውቂያለሽ መቼም።
ለልጆች እየታሰበ አይደለም።
ከዚህ በኋላ ያለውንም ጥሩ ማድረግ ትችላላችሁ ማለት ነው። እንግዲህ ሰምተሃል ደግሞ ያው እሷ ልጆቹ ከሆኑ ያሳድጉ ወስዶ ያሳድጋል ነው እያለች
ችግር የለውም እንዴ።
እኔ ብዙ ነገር ነው
እንኳን ለዚህ በቅተውልኛል። ስለ ጤናቸው ዋናው ጤናቸው ነው። እንኳን በጤናቸው እዚህ ድረስ ደርሰዋል።
እሺ እምትይኝ
ብዙ ነገር ይላቸው ነበረ። ይወስድና የኔ ልጆች ከሆናችሁ ሳይክል ገዛለሁ፣ ለልጆች ጥሩ አይደለም፣ ትንሽ ነገር ነው ይፈልጉታል። አሁን የመሀለኛው ልጅ ታሟል፣ በቃ ጤነኛ አይደለም ጭንቅላቱ። እነሱ እሱን ነው የሚያስበው። ወጥቶም ቤተክርስቲያን ይሄዳል። ተማር ብዬ ስለው ከትምህርት ቤት ወጥቶ እሱን ፍለጋ ነው የሚዞረው፣ መኪና ፍለጋ እሱን ለማግኘት ምንም አይረዳውም። ተው ስትለውም በቃ አንቺ እንዲህ ነሽ፣ አንቺ ነሽ፣ በቃ ኃጢአቱን ሰው ላይ መዘፍዘፍ፣ ያ ደግሞ ጥሩ አይደለም ለልጆቹ።
አንድ ነገር አንድ ነገር ልጠይቃት በእናንተ ፊት።
እየተጎዱ ነው ያሉት።
አሁን እነዚህ ህጻናቶች ሲወለዱ አንቺ ኦፕሬሽን ነበር የተወለድሽው አይደል? የተንቀጠቀጥሽ ነው ገና። አንድ ሴት ኦፕሬሽን ስትወለድ በኦፕሬሽን ስትወልድ ማደንዘዣ አለ። ማደንዘዣው ያንቀጠቅጥሃል። አሁን ህጻናቶች መጥተው እንደዚህ ሳይ ምን ታያቸዋለህ? የአንተ ልጆች አይደሉም ምናምን ነው ያለችኝ። ይኸውልህ እንግዲህ ከዛ ዝም አልኳት፣ እንትን አልኳት። ልደት ክርስትናቸው ሲነሳ የአንድ ዓመታቸው ሲከበር እኔ ቤት ነበርኩኝ።
እቤት ነበርኩ። ከዛ speaker ተደርጎ በኃይለኛው ሲጨፈር ውሎ ማታ ስመጣ አንድ የሚበላ ነገር አልሰጠሽኝም አይደል? ተናገሪ፣ ሰው ፊት ነው ተናገሪ። አንድ የሚቀመስ አልሰጠሽኝም። በሶስተኛ ደረጃ እነዚህ ልጆች KG ተመረቁ። KG ተመርቀው ልክ KG ተመረቁና ተመረቅን ዳኒ ምናምን አሉ። በጣም አሪፍ ደስ ይላል። ኑ ምሳ ልጋብዛችሁ አልኩና ምሳ ጋብዣቸው ከዛ በማግስቱ ፎቶግራፍ ካንተ ጋር እንሂድ እንነሳ፣ ጋውን አለ ቤት አሉ። እሺ።
ያኔ ከቤት ወጥተህ ነበር አንተ?
እኔ ወጥቻለሁ።
Okay።
አሁን በቅርብ እኮ ነው የተመረቁት። አሁን ከዛ እሺ ብዬ መኪና ይዤ መጥቼ ደስ ብሏቸው ቤት ገቡና ተመልሶ ሶስቱም እያለቀሱ መጡ። ምን ነው ስላቸው እማዬ አልሰጥም አለችን። ይኸው ልጆች አይዋሹም፣ እያለቀሱ ነው የመጡት። ምን አለ ፎቶግራፍ ብንነሳ ምን ችግር አለው? በቃ ይሄ ነው።
ሌላው ምናልባት እንደው በዚህ አጋጣሚ ቅድምም በተወሰነ መልኩ አንስቼዋለሁ።
አይ ክፋት ምንም አይሰራም። ገብቶሃል?
በመሀላችሁ መለያየት የተፈጠረና የተለያያችሁ ወላጆች አለመግባባት በውስጣችሁ ያለ ብዙ ጥያቄዎች ያሏችሁ ወላጆች ጥያቄያችሁን ወደ ልጆች አታድርጉ።
እኔ ተነስቶ አልተነሳው ችግር የለውም።
ይሄ በጣም ከባድ ነገር ነው ልጆች ላይ የሚፈጥረው።
ለዛ ነው እንደዛ ስላለች
ማለት ያላችሁን ጥያቄ ማድረግ ያለባችሁ ከባለ ጉዳዩ ጋር ነው። ባል ከሚስት ጋር፣ ሚስት ከባል ጋር ነው ጉዳያችሁ ማድረግ ያለባችሁ። ወደ ልጆች ስታሻግሩት ይኸውላችሁ ልጆች አሁን ሌላ ዓለም ላይ ናቸው ያሉት። በነገራችን አሁን አያውቁም የሚባሉ ልጆች የሉም። አሁን የ KG የ nursery ተማሪዎች ምን እንደሚያወሩ እየሰማን አይደል? ስለምን እንደሚወያዩ ትምህርት ቤት ውስጥ እየሰማን አይደል? ስለዚህ ወደ ልጆች ማሻገሩ አደጋው አለ ከፍተኛ ነው። ስለዚህ እኔ ማለት እናንተ ቦታ ላይ ሆኜ እረዳለሁ። ማለት አሁን አንተ ቦታ ላይ ስሜታዊ ልትሆን ትችላለህ። እናንተ የኔ ልጆች ብትሆኑ እኮ አዎ አይ ነው እሱን ነው የምልህ።
አይ ልጆች ሲያለቅሱ ደስ አይልም። ምክንያቱም አባት ነኝ ብሎ ለመነሳት ሲሉ እሷ አልሰጥም ስትላቸው እያለቀሱ መጡ። እኔም ባይ ነው የመጣው። ምን አለ ክፋት ምን ያደርግልሻል? ክፋት ምንም አይሰራልሽም እኮ።
ይሄንን ነው አሁን እኔ እያልኳችሁ የእናንተ ታሪክ ብቻ ሳይሆን ይሄ የሌላም ሰው ታሪክ ስለሆነ ነው።
ከኔ ጋር ተነሱ አልተነሱ ችግር የለውም። አዎ
ሌሎች ሰዎችም ይሄን ያደርጋሉ። ጉዳዮቻቸውን ቀጥታ ከልጆቹ ጋር ያገናኛሉ እና እናታችሁ እንደዚህ አድርጋ፣ እናታችሁ እንደዚህ እኮ ባትሆን፣ እናታችሁ እኮ እንደዚህ ባታደርግ ይላሉ ብዙ አባቶች። ይሄ ስህተት ነው። ብዙ እናቶችም ይሄን ያደርጋሉ። አባታችሁ እኮ እናንተን ትቶ እንደዚህ እንደዚህ አድርጎ እሱ እኔን እንደዚህ በድሎኝ እንደዚህ አሰቃይቶ ማለት ይሄን ሁሉ ነገር ልጆች ላይ መጫን ተገቢ አይደለም።
በጣም እንደውም ይገርምሃል፣ ሁለተኛው ልጅ ያየው ነገር ለትልቅ ሰው ይከብዳል።
ለልጆች የሚመለከታቸውን ነገር ብቻ ነው ማድረግ ያለብን። ይሄ ለሌሎችም ነው።
ለእኔ የነገረኝ ነገር ማለት ነው። ግን ትልቅ ልጅ ነው የሁለተኛው ልጅ። ሁለተኛው ልጅ በጣም ትልቅ ልጅ ነው። እሷ እንዴት ምን እንዳደረገችው እኔ እና እሱ ነን የምናውቀው። በጣም ትልቅ ልጅ ነው። አሳቢ ልጅ ነው በጣም።
ስለዚህ እኔ አሁንም የሚታየኝ
በአእምሮ ተቀርጾበታል ያደረገችው ስራ እሷ ማለት ነው።
የተፈጠሩትን ነገሮች መፍታትና ማስተካከል እንችላለን ስለምንችል በቃ በተለይ ስለ አብሮ መኖሩ እኔ አሁን ልጆቻችሁም እንዲደሰቱ ነው የምፈልገው።
በቃ እሱ ትክክል።
እውነት ለመናገር እናንተ መቼም እችን ታክልም ቢሆን ኖራችኋል፣ ደስታችሁንም ሀዘናችሁንም አይታችኋል። እነሱ ደግሞ በእናንተ አብሮነት ልክ በእናንተ መለየት ያጡትን ሀዘን የመጣባቸውን ሀዘን በእናንተ አብሮነት ደግሞ ሊያድሱት ይገባል ብዬ አስባለሁ። ይሄ የማይሆንበት ምክንያት አይታየኝም። እውነት ለመናገር ጥያቄዎቻችሁ እስከተመለሱላችሁ ድረስ ለመፍትሄ ራሳችሁን እስካዘጋጃችሁ ድረስ የማትቀይሩት ምክንያት የለም ብዬ ስለማስብ እዚህ ላይ የመጨረሻ ሀሳባችሁን አብሮነት ላይ እንደ የመጨረሻ ሀሳባችሁን አንዳንድ ደቂቃ ልስጥና ልስማችሁ።
እኔ አብሮነት ምንም አብሮነት እንትን አልልም። ምክንያቱም ከአንድም ሶስት ጊዜ ሽማግሌ እያመጣሁኝ ጎረቤት ሽማግሌ ሰብስቤ አምጥቻለሁ። የንስሐ አባት አምጥቻለሁ። ጓደኞች አምጥቻለሁ። አንድ ነገር አባቴን አጥንት ብያለሁ። ምንም ነገር እንትን አለ። ልጆቼ ከሆኑ በስነ ስርዓት አሳድጋለሁ ልጆቼን። በቃ አሁንም እያሳደግኩ ነው። ፍቅርም እየሰጠኋቸው ፍቅር እንዳልሰጣቸው የምታደርገኝ እሷ ነች እንጂ ከእሷ ጋር ለህይወቴ የምሰጋለሁ ለመኖር ከእሷ ጋር።
ምን ትያለሽ አንቺ?
እኔ እንግዲህ ምን ልበል?
ጥያቄው ሲመለስ ብዙ ተያይዘው የሚመለሱ ነገሮች እንዳሉ እረዳለሁ። እኔ እሱንም ብዙ ስሜታዊ ያደረጉትን ነገሮች ስለሚገቡኝ ነው፣ እኔ ስለምረዳው ነው። ብዙ ነገሮች ስሜታዊ ሊያደርጉት ይችላሉ። እንዳልኩሽ ነው። እዛ ሰው ጫማ ውስጥ ሆኖ ስናስበው ልክ ቅድም አንቺን ተረድቼሽ የለ አይደል? ያን መከራ ችግርሽን ያን ሁሉ ነገሮችን አስቤዋለሁ እና እሱም ላይ ደግሞ እንደዛው ነው። እሱም ቦታ ላይ ሆኖ ማሰብ በጣም ከባድ ነው። በነገራችን ላይ እንደ ወንድ ስታስቢው በጣም ብዙ ከባድ ነገሮች ናቸው። አለማመን፣ ልጆች በቃ የልጆችን አይን ማየት by the way የተጠራጠሩ የልጆችን አይን ማየት ማለት የመጨረሻ ከሞት በታች ያለው ነገር ነው። እነዚህ ልጆች እኮ የኔ ልጆች አይደሉም እያሉ ማቀፍ በጣም ከባድ ነገር ነው እና እኔ እረዳዋለሁ ምንም ነገር ቢል ለዛ ነው መረዳት አለብን ብዬ ማስበው። አንቺንም እንደዛው ነው የምረዳሽ።
አዎ እውነት ነው። ግን እስካሁን ያለው ነገር ሁሉ ሰው ላይ ነው እየለጠፈ ያለው። እኔ ብሎ አልሄደም። እኔ እከሌ እንዲህ አድርጎኝ፣ እከሌ እንዲህ ብሎኝ፣ ለምን ራሳችንን ይዘን ስንቆም፣ ራሳችንን ይዘን ስንሄድ ነው አይደል? እሱ አሁን ራሱን አይደለም ሰውን እየለጠፈ ነው፣ ሰውን እያስታከከ ነው። ያ ሰውዬ ቤቱ ገብቶ እንደዛ ሲያደርግ ምን ይዞ ነበር? አይመታው አይለው? እኔንስ ቢሆን እውነቴን እኮ ነው። እንደዚህ አይነት ወንድ አለ? ቤትህ ተገብቶ አራስ ሆና በዛ ስሜት እኔ እሱን እንዴት ብዬ ነው ቀና ብዬ አታያቸው? እኔ እንዴት አይነት አስተሳሰብ ነው? እኔ ምን አይነት ጭንቅላት እንዳለ እኔ አላውቅም። እንዴት ነው የምለው? እኔ አቅሙም የለኝ ያንን የምልበትም እኔ በዛን ሰዓት አለችኝ ነው የሚለው። አሁን ይሄ ሁሉ አይጠቅምም፣ ጥቅም አይደለም። ይሄ ለሰውም ትምህርት አይሆንም፣ ለመጥፊያ ሊሆን ይችላል እንጂ ይሄ በሙሉ የሚላቸው ነገሮች ውሸት ነው። ራሱን ሆኖ ይቁም። መጀመሪያ ሰውየው ራሱን አይደለም ያለው።
እሺ እንግዲህ ምርመራውን እናደርጋለን። ስራ አስፈቅደሽ ነው ዛሬ የመጣ።
ብዬ ነው የወጣሁት።
ስለዚህ አንተም አሬንጅ አድርጉና ከነገ ጀምሮ የሚመቻችሁን ቀን አሳውቁን። ደብዳቤ አዘጋጅተናል። ሄዳችሁ ናሙናውን ትሰጣላችሁ። ከዛ በኋላ ውጤቱ ሲደርስ እንገናኛለን። ከውጤቱ በፊት ግን እንዳልኳችሁ ስለሚጠቅማችሁ ነው። እሺ፣ እዚህ ጉዳይ ላይ የሚሰሩ ባለሙያዎችን እመድብላችኋለሁ በየግላችሁ። እሺ፣ የምታዩት እይታ እንዲቀየር ያን አደርጋለሁ። ሲደወልላችሁ ኑ፣ ቀጠሮ ሲሰጣችሁ ነው። ግን ስለነበረን ቆይታ ስላጋራችሁን ታሪክ እኔ በተመልካቾች ስም ከልብ አመሰግናለሁ። አሁንም እስከ መጨረሻው መልካም እድል ለሁለታችሁም እመኝላችኋለሁ። የተሻለ ለልጆቻችሁ አሁንም ቤት ስትሄዱ እንድታስቡ የምፈልገው ይኸውላችሁ የእውነት ለልጆቻችን ምንድን ነው የሚያስፈልጋቸው? እኛ ከስሜታዊነት ወጣ ብለን ማሰብ መቻል አለብን። ትልቅ ሰዎች አይደላችሁ? እንደዛ አድርጋችሁ አስቡና ከዛ በኋላ እንገናኛለን። እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዶቼ ጋር የነበረኝ ቆይታ ይህንን ነው የሚመስለው። እንግዲህ ከዲኤንኤ ናሙና ይሰጡና የውጤት ዕለት ደግሞ እንደዚሁ በጋራ እዚቹ ቦታ ላይ እንገናኛለን ማለት ነው። በእኛ እስከዛ እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።